ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩኝ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል ድምፃዊ ተወዳጁ አለማየሁ እሸቴ ከዚህ ዓለም በሞት ተለይቷል። አሳዛኙ የድምፃዊው አለማየሁ እሸቴ አሟሟት በተመለከተ የማስደምጣችሁ ይሆናል። ስለ ድምፃዊ አለማየሁ እሸቴም በጥቂቱ የምንዳስስ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ በኢትዮጵያ ላይ ጠላቶች አሁንም ዛቻቸውን እንደቀጠሉ ነው። አፍቃሪ ህወሓት የሆነችው አየርላንድ አሁንም በኢትዮጵያ ላይ ከፍተኛ ጫና እንደምታሳድር ገልጻለች። በጉዳዩ ዙሪያ የማስደምጣችሁ መረጃ ይኖራል። የጦር ግንባር መረጃም እንዲሁ የምታደምጡ ሲሆን በህወሓት ላይ እየተወሰደ ያለውን እርምጃ አስመልክቶ የማስደምጣችሁ መረጃ ይኖራል። በቅርቡ በአፍሪካ ቀንድ የተሾሙትና በኢትዮጵያ ብሎም በአፍሪካ ቀንድ ላይ ሰላም ያመጣሉ ተብለው ተስፋ የተጣለባቸው የናይጄሪያው የቀድሞ ፕሬዚደንት ኦሉሴጉን ኦባሳንጆን በተመለከተ የኢትዮጵያ መንግስት አቋሙን ገልጿል። እሳቸውን በተመለከተ የኢትዮጵያ መንግስት ምን ይላል? የምታደምጡት መረጃም ይኖራል። በዓለም አቀፍ መገናኛ ብዙሃን አነጋጋሪ ከሆኑ መረጃዎች መካከል ደግሞ በኪም ጆንግ ኡን የምትመራው የሰሜን ኮሪያ ጉዳይ ነው። ሰሜን ኮሪያ የቀረበላትን የኮሮና ቫይረስ በሚሊዮን የሚቆጠር ክትባት አልፈልግም፣ አልወስድም፣ ይህ የምዕራባውያን ሴራ ነው ስትል መመለሷ ተዘግቧል። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። ወደ ሰሜን ኮሪያ ተሻግረን ክቡራን አድማጮች እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝር መረጃዎቹ አለፍኩ። አሁንም አብረን እንከታተለው። በቅድሚያም በበርካታ የሙዚቃ ስራዎቹም የበርካቶችን ልብ መግዛት የቻለው ታላቁ ድምፃዊ አለማየሁ እሸቴ ከዚህ ዓለም በሞት ተለየ። አርቲስቱ በትናንትናው ዕለት ሙሉ ቀን ከጓደኞቹ ጋር በስራ ጉዳይ ሲያወራ የዋለ ሲሆን ቤቱ በሰላም ከገባ በኋላ ትናንትና ከምሽቱ 1 ሰዓት አካባቢ የህመም ስሜት እንደተሰማው ገልጾ ከቤት ራሱ ወጥቶ በታክሲ ወደ ICMC ጀነራል ሆስፒታል እንደሄደ ተገልጿል። በዚያም በሆስፒታሉ በሕክምና እየተረዳ እያለ ሕይወቱ እንዳለፈም ተሰምቷል። ዛሬ ሌሊት ሕይወቱ ያለፈው ተወዳጁ ድምፃዊ አለማየሁ እሸቴ በኢትዮጵያ የግል የሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያ የሆነበትን ሙዚቃ በአምሃ ሪከርድስ አማካይነት ያሳተመ የዘመናዊ ሙዚቃ ባለሙያ ነበር። አለማየሁ እሸቴ እንደ ጋዜጠኛ ደመቀ ከበደ ገለጻ ለመጀመሪያ ጊዜ በ1955 ዓመተ ምህረት በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን የጀመረው አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ኤልቪስ ፕሪስ የሚል ቅጽል ስምም ተሰጥቶት ነበር። በተጨማሪም ከአማርኛ ዘፈኖች የጥላሁን ገሰሰን ሙዚቃ ያዜም እንደነበር እንደ አውሮፓውያን አቆጣጠር በ2015 በጀርመን ሀገር የሙዚቃ ሽልማት ባገኘበት ወቅትም ለጀርመን ድምጽ ራዲዮ ተናግሮ ነበር። ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የተነሳ እውቅና በተሰጠው በዚያ ወቅትም እንደተናገረው የዘፈኑን ዕድሜ ስነግራችሁ ሸመገለ እንዳትሉኝ እንጂ ተማር ልጄ የተዘፈነው የዛሬ 35 ዓመት ነው ብሏል። ያዘለው መልእክትም እውነተኛ አባት ለልጁ የሚሰጠው ምክር ነው። የሰው ልጅ ካልተማረ ዋጋ የለውም። ስለሆነም አባቶች የሚሰጡንን ምክር በዚህ ዘፈን ለመጪው ትውልድም የዘራሁት ነው ብዬ ነው የማምነው ብሎ ተናግሮ ነበር። አንጋፋው ድምፃዊ የኢትዮጵያን ዘመናዊ ሙዚቃ ከፍ ወዳለ ደረጃ ካደረሱት ድምፃውያን መካከል አንዱ ለመሆኑ ግርማ በየነና ሙላቱ አስታጥቄ ቋሚ ምስክሮች ናቸው ያለው ጋዜጠኛ ደመቀ ከበደ ስቀሽ አታስቂኝ፣ እንዳሞራ ክንፍ አውጥቼ ልብረራ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን ሀረጊቱ፣ የሰው ቤት የሰው ነው፣ ደኑዬ ደነባ፣ ትማርኪያለሽ፣ ወልደሽ ተኪ እናቴና ተማር ልጄ ከአለማየሁ እሸቴ ሙዚቃዎች ዋነኞቹ ሆነው የሚጠቀሱ ናቸው። በአንጋፋ አርቲስቶች መዝገበ ሕይወት የሰፈረው ታሪኩ እንደሚያትተው አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ባደረበት ጥልቅ የሙዚቃ ፍቅር ነበረ ፖሊስ ኦርኬስትራን የተቀላቀለው። በድንገት በዛሬው ዕለት ሕይወቱም አልፏል። ተወዳጁ ድምፃዊ አለማየሁ እሸቴ ለወዳጅ ዘመዶቹና ለመላ አድናቂዎቹ በሙሉ መጽናናትን እንመኛለን። በሌላ ዜና በተባበሩት መንግስታት ድርጅት በጸጥታው ምክር ቤት በኢትዮጵያ የትግራይ ክልል ጉዳይ አሸባሪውን የህወሓት ቡድን በግልጽ የምትደግፈው አየርላንድ የወቅቱ ሊቀመንበር በመሆን አዲስ ለተያዘው የመስከረም ወር የተሾመች ሲሆን ሀገሪቱ ሹመቱን ተከትሎ በምክር ቤቱ የኢትዮጵያን በተለይም የትግራይ ክልሉን ግጭት በዋነኝነት አጀንዳ እንደምታነሳው ከወዲሁ አስታውቃለች። በጸጥታው ምክር ቤት ውስጥም በፈረንጆቹ የመስከረም ወር ዋና ሊቀመንበር የሆኑትና በኢትዮጵያ ጉዳይ በመንግስት ላይ ተቃውሞ ስታቀርብ የቆየችው አየርላንድ ወቅታዊውን የኢትዮጵያን በተለይም የትግራይ ክልሉን ግጭት በዋና አጀንዳ ስር እንደምታስመለክተው ያስቀረበች ሲሆን በመጪዎቹ ሳምንታትም የጸጥታው ምክር ቤት በዋነኝነት በኢትዮጵያ ጉዳይና በአፍጋኒስታን ጉዳይ እንዲሁም በአካባቢያዊ አየር እንክብካቤና በሰላም ማስከበር እንቅስቃሴዎች፣ የጦር መሳሪያ ትጥቅ ማስፈታትና በሰብአዊ መብት ጥሰቶች ዙሪያ ትኩረት እንደምትሰጥ ከትናንትናው ዕለት አንስቶ ለቀጣዩ 28 ቀናትም ምክር ቤቱን የምትመራው አየርላንድ አምባሳደር ግሪምዲን ባየርናስን በሰጡት ጋዜጣዊ መግለጫ አስታውቀዋል። አፍቃሪ ህወሓት የሆነችው አየርላንድ በምክር ቤቱ ቋሚ ያልሆነ መቀመጫ ያገኘች ሲሆን በኢትዮጵያም የትግራይ ክልል ጉዳይ በህዝባዊ ወያኔ ሓርነት ትግራይ ህወሓት በተቆሰቆሰው ጦርነት ምክንያት በዚሁ ግጭት ዙሪያም በፌዴራል መንግስቱ ላይ የተለያዩ ያልተገባ ጫናዎች እንዲፈጠር ለማድረግ በጸጥታው ምክር ቤት በርካታ ተግባራትን ስታከናውንና በርካታ ሚናዎችን ስትጫወት የቆየች ሲሆን በመጪው የፈረንጆቹ መስከረም 23 ምክር ቤቱ በአካባቢያዊ የአየር ንብረትና በደህንነት ጉዳዮች ዙሪያ የሚያከናውነውን ውይይት በሊቀመንበርነት እንደምትመራና የጸጥታው የደህንነት ጉዳይን በተመለከተ የአፍሪካ አቋም እንዲታይ እንደምታደርግም በአምባሳደሯ በኩል አስታውቃለች። አምባሳደሩ በዚህ ቃለ ምልልስ ከዚህ በተለየ መልኩም በውይይቱ ላይ የኢትዮጵያ ወቅታዊ ችግር ዙሪያ ምክር ቤቱ እንዲወያይ እንደሚደረግ የገለጹ ሲሆን ከህወሓት ባለስልጣናት ጋር ለዓመታት የዘለቀ ወዳጅነት ያላቸው የአይርላንድ ባለስልጣናትና ዲፕሎማቶች ለአሸባሪው የህወሓት ቡድን የእጅ አዙር ድጋፍም ሆነ የመቀጠላቸውም ነገር ከወዲሁ እያሰጋ ነው። ኢትዮጵያ በዓለም ላይ የሚገኙ 60 የሚደርሱ ኤምባሲዎችና ቆንስላ ጽሕፈት ቤቶቿን በግማሽ መቀነሷን በቅርቡም በፌዴራል መንግስት በኩል የተገለጸ ሲሆን በተለያዩ ምክንያቶችም እንዲዘጉ ከተደረጉ ኤምባሲዎች መካከል አንዱም ከ27 ዓመታት በፊት የኢትዮጵያና የአይርላንድ ወዳጅነትን መመስረትን ተከትሎ በአይርላንድ ዋና ከተማ ዱብሊን የሚገኘውና በቀድሞው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን የውጭ ጉዳይ ሚኒስትር ስዩም መስፍን የተጎበኘው የኢትዮጵያ ኤምባሲ እንደሆነ ተረጋግጧል። ኤምባሲው መዘጋቱን ተከትሎ የዲፕሎማቲክ ስራዎችም ለንደን በሚገኘው የኢትዮጵያ ኤምባሲ በኩል እንዲሰሩ መወሰኑን የውጭ ጉዳይ ሚኒስትር ማረጋገጡ ይታወቃል። ኤምባሲው ከ27 ዓመታት በፊት ሲከፈት መርቀው የከፈቱት በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ ነበሩ። በሌላ ዜና በከሃዲው ጀነራል ምግበ ኃይሌ እየተመራም በማይጠብሪ ግንባር በደባርቅና ዳባት ወረዳዎችም አዋሳኝ አካባቢዎች በጫንቅና ጭና እንዲሁም ወቅን አካባቢዎች የነጌታቸው ረዳን ሂሳብ የማወራረድ ስሌት ይዞ የመጣው ዘራፊው የህወሓት ቡድን በከፍተኛ ሁኔታ ድባቅ ተመታ። ከግንባሩ ጦር አዛዦች መካከል አንዱ የሆኑት የሰራዊታችን አባል መሪነትም በግንባሩ የተሰለፈው የወገን ኃይል ጋር በሳምንቱ ጠላት የከፈተውን ተደጋጋሚ ማጥቃትም በመመከትና ወደ ማጥቃት ደረጃም በመሸጋገር ድል መቀዳጀት መቻሉ ተነግሯል። በወቅን ጭና የተሰለፈው የወገን ኃይል በወሰደው ከፍተኛ እርምጃ ከፍተኛ ቁጥር ያለው የአሸባሪ ቡድን ኃይል የተደመሰሰና የተማረከ ሲሆን ጸረ ታንክ፣ ዲሽቃ፣ ብሬን፣ ላውንቸርና ስናይፐርን ጨምሮ የተለያዩ የነፍስ ወከፍና የቡድን መሳሪያዎች ከ15600 በላይ የተለያዩ ጥይቶችም የመገናኛ ሬዲዮና የእጅ ስልኮች እንዲሁም የብር ኖቶችም ጋር ከጠላት ተማርከዋል ተብሏል። የሀገራችን ህዝቦች የአንድነት ነቀርሳ የሆነው ከሃዲው የሽብር ቡድን እንዲደመሰስና ለድሉም መገኘት የደጀኑ ህዝብም እስከ ግንባር ያደረሰ ያለው ድጋፍም የላቀ አስተዋጽኦ በማበርከት ላይ መሆኑን አዛዡም ተናግረዋል ሲል የመከላከያ ሰራዊት ዘግቧል።
ይህ በዚህ እንዳለ በኢትዮጵያና በአፍሪካ ቀንድ ሀገራትና በሌሎችም አካባቢዎች ሰላምን ያሰፍናሉ ተብለው በቅርቡም በአፍሪካ ቀንድ ተወካይ ተደርገው የተሾሙት የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆን በተመለከተ የኢትዮጵያ መንግስት በጸጋ እንደተቀበላቸው ተናገረ። ኦባሳንጆም አፍሪካን የሚያውቁ፣ ለአፍሪካ ክብር ያላቸው፣ ጥበብና ብልሃትም ያላቸው ትልቅ ሰው ናቸው ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሹመታቸውን በጸጋ ተቀብለነዋልም ብለዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ መስጠት ካስፈለገ ኦባሳንጆም መሰል ሰዎችንም ያስፈልጉናል ነው ያሉት አምባሳደር ዲና ሙፍቲ ለመገናኛ ብዙሃን ሲናገሩ። ኦሉሴጉን ኦባሳንጆ የአፍሪካ ቀንድ ተወካይ ሆነው ነው በቅርቡ የተሾሙት። ስራ ሲጀምሩ ተገናኝተን ልንወያይ እንደምንችል ተስፋ እናደርጋለን ያሉት ቃል አቀባዩ ኦባሳንጆ በእኛ ጉዳይ ገንቢ ሚናም ይጫወታሉ ብለን እናምናለን ብለዋል። ቀደም ሲል የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ኦባሳንጆንም ሆነ ሌላ የአፍሪካ ሀገር ማንም እንዲያደራድረን አንፈልግም፣ እንዲያደራድረን የምንፈልገው የአውሮፓ ህብረት አሊያም አሜሪካ ናቸው፣ ምዕራባውያን ካልገቡ የኛ ጉዳይ አይፈታም በማለት ማሳወቁ አይዘነጋም። አሜሪካና አንዳንድ የአውሮፓ ሀገራት ደግሞ ጉዳዩ በአፍሪካ ህብረት ይለቅ እያሉ ነው። የኢትዮጵያ መንግስት ከህወሓት አሸባሪ ቡድን ጋር እንደሚደራደርና እንደማይደራደር እስካሁን ምንም ያለው ነገር ባይኖርም፣ ነገር ግን ሁኔታዎች እንደሚያመላክቱት ከሽብር ቡድን ጋር የሚደራደርበት ምንም አይነት አማራጭም መንገድም እንደሌለ እየተገለጸ ይገኛል። በዚህ መሃል ነው በአፍሪካ ቀንድ ልዩ መልእክተኛ ሆነው በአፍሪካ ህብረት የተሾሙት ኦሉሴጉን ኦባሳንጆ ተወካይ ሆነው የተሾሙት። ሹመቱን በጸጋ ኢትዮጵያ እንደተቀበለችውም በውጭ ጉዳይ ሚኒስትር ቃል አቀባይ በኩል የተገለጸ ሲሆን አምባሳደር ዲና ሙፍቲም ስራ ሲጀምሩ ተገናኝተን ልንወያይ እንደምንችል ተስፋ እናደርጋለን ያሉት ቃል አቀባዩ ኦባሳንጆም በእኛ ጉዳይ ገንቢ ሚና ይጫወታሉ ብለን እናምናለንም ብለዋል። ኦባሳንጆ በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ነው ከቀናት በፊት የህብረቱ የአፍሪካ ቀንድ ተወካይ ሆነው የተሾሙት። ሹመቱ የኢትዮጵያን ወቅታዊ ችግሮች ለማየትና ለመፍታትም ጭምር የሚያስችል መልኩ የተደረገ ስለመሆኑ ይነገራል። ህወሓት የሽብር ቡድን ከሰሞኑም አውሮፓ አሊያም አሜሪካ ካላደራደራችን ችግራችን አይፈታም፣ የኦሉሴጉን ኦባሳንጆንም ሹመት ሆነ በሌላ አፍሪካ ሀገር አንደራደርም በማለት ንቀቱን ማሳየቱን ተከትሎ አምባሳደር ዲና ሙፍቲ ለአላይን ኒውስ ሲናገሩ የህወሓት የሽብር ቡድን ለአፍሪካ ክብር እንደሌለው፣ ለአፍሪካ መሪዎችም ፈጽሞ እውቅና እንደማይሰጥና ለፈረንጅ ያለውን አክብሮት ነው የሚያሳየው ብለዋል አምባሳደር ዲና ሙፍቲ። በአፍሪካ ቀንድ ጉዳይ ሲባል ግን የግድ የኢትዮጵያና የህወሓት ጉዳይ ብቻ አይደለም። በተለይም በአፍሪካ ቀንድ ጉዳዮችም በርካታ ጉዳዮች አሉ። ያንም በሚመለከት ነው የሚሰሩት ብለዋል አምባሳደር ዲና ሙፍቲ። በእነዚህ በእኛ ጉዳይ ላይ ገንቢ ሚና ይጫወታሉ፣ ወደ ስራም የሚገቡትም ሰኞ ተገናኝተን በጋራ ጉዳዮች ላይ እንነጋገራለን ብለን ተስፋ እናደርጋለን ብለዋል አምባሳደር ዲና ሙፍቲ ሲናገሩ። በመጨረሻም ሰሜን ኮሪያ። በኪም ጆንግ ኡን የምትመራው ሰሜን ኮሪያ የቀረበላትን ቻይና ሰራሽ የኮሮና ቫይረስ ክትባት አልቀበልም አለች። በኪም ጆንግ ኡን የምትመራው ሰሜን ኮሪያ ወደ 3 ሚሊዮን የሚጠጋ ቻይና ሰራሹን የኮቪድ-19 ክትባት ወደ ሌላ ቦታ እንዲዘዋወር መጠየቋን የተባበሩት መንግስታት ድርጅት ገልጿል። በኢኮኖሚ አቅማቸው ወደ ተዳከመ ሀገራት የኮሮና ቫይረስ ክትባቶችን ለማዳረስ በማለም በተዘረጋው ኮቫክስ በተሰኘው መርሃ ግብር አማካይነት ከተካተቱት የክትባት አይነቶች በቻይና የተሰራው የሲኖቫክስ ክትባት ተካቷል። ሰሜን ኮሪያ ታዲያም የኮቪድ-19 ወረርሽኝ ከተከሰተበት ጊዜ ጀምሮ ጥብቅ የመከላከያ እርምጃዎችን ስትወስድ ቆይታለች። ሀገሪቱ በወረርሽኙ ምክንያትም ባለፈው ዓመት ጥር ወር ላይ ድንበራቸውን ከዘጉ የመጀመሪያዎቹ ሀገራት መካከል አንዷ ናት። ሀገሪቱ ለቀረበላት የክትባቶች እርዳታ ፊቷን ስታዞር ይህ የመጀመሪያ አይደለም ብሏል ቢቢሲ። በሐምሌ ወር ደቡብ ኮሪያ የሚገኝና ከሀገሪቱ የስለላ ተቋም ጋር ግንኙነት ያለው የምርምር ማህበርም ክትባቶችን የጎንዮሽ ጉዳት እንዳላቸውም በተመለከተ ያለውን ስጋት በመጥቀስ ሊበረከትለት የታሰበውን 2 ሚሊዮን የሚጠጋም የአስትራዜኒካ ክትባትን ውድቅ አድርጓል። ሰሜን ኮሪያ በኮቪድ-19 ክትባቶች ውጤታማነት ላይ አሁንም ጥርጣሬ እንዳላት የምትገልጽ ሲሆን የሀገሪቱ መሪ ኪም ጆንግ ኡንን ጨምሮ ሌሎችም የሀገሪቱ ከፍተኛ ባለስልጣናትና ሚዲያዎችም ምዕራባውያን በተለይም አውሮፓውያንና አሜሪካውያን የሚያወጧቸውን ክትባቶች በተመለከተ አሁንም ከፍተኛ ጥርጣሬ እንዳለና ከጀርባው ከፍተኛ ሴራ ምዕራባውያን መጠንሰሳቸውን በተደጋጋሚ በመናገር ክትባቱን እንደማትቀበል ሰሜን ኮሪያም በድጋሚ ገልጻለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ደቂቃዎች በኋላ በሌላ ተጨማሪ መረጃ እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።